ሰላም ጤና ይስጥልኝ ውድ ዩቲዩብ ተመልካቾቼ፣ እንዴት ናችሁ? ዛሬ እንግዲህ ከወር በላይ ጠፍቼ መጥቻለሁኝ። እንዴት ናችሁ? ደህና ናችሁ ወይ? እናንተ ግን ታዝቢያችኋለሁ። ጠፋሽ ብላችሁ እንኳን ማናችሁም comment ወይም በውስጥ መስመር አልጻፋችሁልኝም። Anyways ዛሬ እንግዲህ መጥቻለሁኝ በአዲስ ቪዲዮ በአዲስ ርዕስ። እሱ ምንድን ነው? እንግዲህ እንደምታውቁት ዛሬ ነሐሴ 20 ነው። ከነሐሴ 1 እስከ 16 እኛ ኦርቶዶክሶች ጾም አለን አይደለ? እና በዛ ጾም ወቅት እኔ እንትን ሆኜ ነበር፣ ድርቅ ብዬ ነበር። ፀጉሬ፣ ፊቴ፣ ሁሉ ነገሬ ድርቅ ነገር ብሎ ነበረ። ውሃን በደንብ ባለመጠጣት እና የመሳሰሉ ምክንያቶች ተደራርበው ሰውነቴ፣ ፀጉሬ፣ ፊቴ፣ እጄ ሁሉ ነገሬ ድርቅ ብሎ ነበረ እሱ። እና ዛሬ ራሴን treat ለማድረግ ፈልጌ ቪዲዮ ልቅረጽ ብዬ ነው። እሱ ምንድን ነው? ቂቤ አለኝ። ቂቤ እንዳይሸት ቡና አድርጉበት ይላሉ። እንደዛ አድርጌበታለሁኝ። ቡናና ቂቤውን እንደዚህ ድብልቅልቅ አድርጌ ነው የምቀባው። እንዳይሸት ይላሉ። ከዚህ በፊት ሞክሬው ግን ይሸት ነበረ። ብዙም እንዳይሸት ያሉት መፍትሄ አልሆነልኝም። ግን ደግሞ እስኪ ልሞክረው ዛሬ አንዴ ብቻ ተሞክሮ ተስፋ መቁረጥ ስለማያስፈልግ ብዬ ዛሬ በቡና ልቀባው ነው። አንደኛ ነገር ከሽታውን ባሻገር ቡና ለፀጉራችን ብዙ ጥቅሞች አሉት። So ቅቤውንም ቡናውንም አንድ ላይ መጠቀም እንችላለን ማለት ነው። ሁለት አይነት ጥቅም እንድናገኝ። እና እንዴት ናችሁ? ደህና ናችሁ ወይ? ትንሽ ጠፋ ብዬ ነበረ። ያው እኔ ዩቲዩብ ምናምን የምሰራው ሙዴ ሲመጣ ነው። ሙዴ በመጣ ቀን ነው ብድግ ብዬ የምሰራው። እያደባለኩት ነው ቅቤና ቡናውን። እና በዓልም እየደረሰ ነው አይደለ? አዲስ ዓመት፣ ለአዲስ ዓመት 2 ሳምንት ብቻ ነው የሚቀረን። ባለፈው ሁለት challenge ጀምሬ ነበረ። አንደኛ ወጪ ያለማውጣት፣ ወጪ ያለማውጣት ሳይሆን እንዲህ expensive የሆኑ ነገሮችን አለመግዛት ምናምን ገብታችሁ ማየት ትችላላችሁ። ሁለተኛ ነገር ደግሞ 11 ሰዓት፣ ጠዋት 11 ሰዓት መነሳት የሚል ነው። እንግዲህ ጠዋት 11 ሰዓት መነሳት አልቻልኩኝም። ያው በቃ ስራ ሲኖረኝ ምናምን ነው የምነሳው። ቂቤ እንደዚህ አይነት color መጥቶልኛል። ስለዚህ እዚህ ጋር ቅብት እንለዋለን። እንዴት ደስ እንደሚል! እንዲህ ክፍል እያደረግን ቅብት እንለዋለን ውስጥ ውስጡን። እውነት በጣም ድርቅ ብዬ ነበረ። እንግዲህ ለ15 ቀን ጾም እግዚአብሔር ያሳያችሁ። ውሃን በትክክል አልጠጣም ነበረ። እንደ ቂቤ ምንም ስለማልቀባ የነበረው ድርቅ ነገር ብዬ ነበር እና ጾም ሲፈታ ራስን treat ማድረግ ወሳኝ ወሳኝ ነገር ነው። ልጆቻችሁን ዩቲዩብ ቪዲዮ የምታሳዩ እናቶች ያው በተቻላችሁ አቅም ልጆች ጨዋታ እንዲጫወቱ፣ የተለያዩ activity ዎች ከ screen time ባለፈ፣ ማለት ባለፈ ስላችሁ screen time ባይበዛባቸው more ይመረጣል አይደለ? ምክንያቱም አሁን virtual autism የሚባሉ ነገሮች መጥተዋል። Especially ከ2019 እንደ ፈረንጆቹ አቆጣጠር ከኮቪድ በኋላ ማለት ነው። ቤት ብዙ ጊዜ ሲቆዩ ቴሌቪዥን ምናምን ይከፈትላቸዋል። So በዛ ምክንያት virtual autism የሚባል በሽታ እንደ እንትን መጥቷል። So በተቻላችሁ አቅም ልጆቻችሁን የተለያዩ activity ዎች ቢያደርጉ የተሻለ ነው። ነገር ግን እንዲህ አንዳንዴ ደግሞ ሁሌ እንትን ማለት የለባቸውም አይደለም። ቴሌቪዥን መከልከልም የለብንም ጭራሽ። እኔ እንደዛ አድርጌ ጭራሽ ቴሌቪዥን አልከፍትላቸውም ነበርና እናቴ ቤት ቤተሰብ ጋር ምናምን ስንሄድ በቃ ቴሌቪዥን ብርቅ ነው የሚሆኑበት። በተለይ ትልቁ ልጄ ተመስጦ ነው የሚያየው በጣም። እና እናቴም ተቆጣችኝ፣ እንዴ ምን ምን አድርግ ነው የምትይው ይሄን ልጅ እንትን አትበይው፣ በጣም አትከልኪው ምናምን አለችኝ። እና አልፎ አልፎ አሳያችኋለሁኝ። እና ከዛ ውስጥ በእርግጥ ቆይቷል ውድድ የሚል YouTube channel አለ እና እሱን ብታሳያቸው አሪፍ ነው። በጣም ደስ ይላል። የሸክላ ምናምን ናቸው እና ደስ ይላል። ገብታችሁ እዩና ከልጆቻችሁ ጋር ማየት ትችላላችሁ። በጣም ነው ደስ የሚለው። እኔ ያው ከልጆቼ ጋር ነው እንደዚህ አይነት ነገሮችን እንትን የምለው፣ አብሬያቸው ቁጭ ብዬ አያለሁኝ። ለማለት የፈለግኩት ምንድን ነው፣ ውድድ የምትባል እንትን አለች፣ እሷን አሳዩዋት። ይሄ ጋሽ እሸቱ የሚባለውም አለ አይደለ? እነሱን አሳዩአቸው። ይሄ ዝም ብላችሁ የውጪ ፊልሞችን አታሳያቸው፣ ቋንቋ እንዲለምዱ ምናምን እያልን የማይሆን የማይሆን ነገሮች ስላሉ ውስጡ ማለት ነው። ቁጭ ብላችሁ ስታዩ ከእነሱ ጋር እውነት ጉድ ነው የምትሉት የሚያሳያቸው ነገር ማለት ነው። ስለዚህ የሀገር ውስጥን እንደነ ውድድ፣ እንደነ ጋሽ እሸቱ፣ ሚስ ትዕግስት አሉ። እነሱን አሳዩአቸው። አሁን የኔ ልጆች ውድድን እያዩት ነው የማይረብሹት እንጂ እስካሁን ቀውጠውታል። ብቻዬን እዚህ ክፍል ቁጭ ማለት አልችልም። እዚህ ጋር መሀል አናቴ ላይ እንደዚህ ድቅ እንዴት ደስ እንደሚል እውነት ድርቅ ብዬ ነበረ። ውስጥ ውስጡን በደንብ ራስ ይላል። አሁን ይህንን በላስቲክ ሽፍን አድርጌ በቃ ከዛ እኔ ቅቤ ስቀባ ደግሞ ምን አረገዋለሁኝ? በላስቲክ ሽፍን አረግና ትንሽ ከቆየሁኝ በኋላ ከፍቼ ማሳጅ አደርገዋለሁኝ በደንብ ውስጡ ግብት እንዲል። Plus ደግሞ ማሳጅ ቢደረግ more የተሻለ ይሆናል በሚል ማሳጅ አደርገዋለሁኝ እና ተጠቀሙበት። እናንተም በቡና እንደዚህ እያደረጋችሁ፣ ብዙዎቻችን እኔንም ጨምሮ ቅቤ ከሽታው አንጻር አንቀባም። ነገር ግን እንደዚህ በቡና አድርገን መቀባት እንችላለን። ፀጉር ማስያዣ የት እንዳደረኩት በቡና አድርገን መቀባት እንችላለን። ድርቅ ማለት የለብንም። Plus ደግሞ ውሃ መጠጣት ያው በጣም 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 ወሳኝ ነገር ነው። ውሃ መጠጣት ከምንም በላይ ውሃ በጣም ለብዙ ነገር ይጠቅመናል አይደለ? So ውሃችሁን ጠጡ፣ ቅቤያችሁን እንዲተቀቡ። አመሰግናለሁ። ወዳችኋለሁኝ። በጣም እንዳልኳችሁ በጣም ጠፍቼ ከወር በኋላ ነው የመጣሁት። ከወር ያልፈኛል እንዲሁም እና አበረታቱ። Like፣ share፣ subscribe እያደረጋችሁ በጣም ነው የማመሰግነው። ራሳችሁን ጠብቁ። Bye bye።